اللهم اجعلني من المستغفرين واجعلني من عبادك الصالحين.
አላህ ካለ ዛሬ ከእናንተ ጋር ቆይታ ማደርግበት ርዕስ አስድቅ፣ እውነተኝነት። ዛሬ በጣም ከኛ የራቀን፣ ሁሉም ሰው ለመናገር እየከበደው ያለው ቃላት፣ በተለምዶም በመዘናጋትም እንደዚሁም ሆን ብሎም ዛሬ ውሸት የሚባለው ውስጥ ላይ የዳበረበት፣ ተለምዶ የሆነበት፣ በጣም ቀላል የሆነበት፣ ስለዚህ ባህሪና እውነተኝነት ደግሞ ያለውን ደረጃ፣ የእሱ ተቃራኒ ውሸት ደግሞ ከባድነቱ፣ ዝም ብሎ ውሸት መዋሸት ነቢዩ ሰለላሁ ዐለይሂ ወሰለም ከምን ባህሪ ጋር አስጠጉት የሚለውን እንመለከታለን። አላህ ቁርአን ላይ እውነተኝነትን፣ ምላሳችን እውነትን እንዲናገር በብዙ የቁርአን አያ ላይ ይገስጸናል፣ ይመክረናል። አላህ ሱረቱ አሕዛብ ላይ እንዲህ ይላል፣ ያ አዩሃ አለዚነ አመኑ ተቁላሃ ወቁሉ ቀውለን ሰዲዳ። እናንተ ያመናችሁ ሰዎች ወይ እተቁላህ፣ አላህን ፍሩ። የነገሮች ሁሉ ማስተካከያው አላህን መፍራት ነውና አላህን ፍሩ። ወቁሉ ቀውለን ሰዲዳ፣ እውነተኛ የሆነ ትክክለኛ የሆነ ንግግርን ተናገሩ። ይህን ካደረጋችሁ ዩስሊሕ ለኩም አዕማለኩም፣ ስራዎቻችሁን አላህ ያሳምርላችኋል፣ ያበጃጅላችኋል። ወየግፊር ለኩም ዙኑበኩም፣ ወንጀሎቻችሁንም ይምርላችኋል። ወመን ዩጢዕ ላሃ ወረሱለሁ፣ አላህና መልእክተኛን የሚታዘዝ ፈቀድ ፋዘ ፈውዘን ዐዚማ፣ በእርግጥም ለትልቅ ስኬት ለትልቅ ድል በቅቷል። ትልቅ ድል ማለት፣ ትልቅ ስኬት ማለት ጀነትን ማግኘት ነው። አላህ ሱረቱ አል ኢምራን ላይ ፈመን ዙህዚሀ አኒ ናር ወኡድኺለ ልጀና ፈቀድ ፋዝ ይላል። ከጀሃነም ርቆ ጀነት የገባ ፈቀድ ፋዝ፣ በእርግጥም ለትልቅ ስኬት በቅተዋል ይላል። አላህ ለዚሁ ለአላህ ላቀደው ስኬት ከሚደርሱ ባሪያዎች መካከል አላህ ያድርገን፣ ጀነት ውስጥ አላህ ይሰብስበን። ስለዚህ እውነተኝነት፣ እውነት መናገር አንዱ ስጦታው ጀነት ነው። ግልጽ ነው። አንዱ ስጦታው ጀነት ነው። ጀነት እኛ ምናልባት በተለምዶ በየጊዜው ስለ ጀነት ሲነገር፣ ስለ ጀሃነም ሲነገር አዳብት አደረግነው፣ ለመድነውና ቀላል አድርገን ቆጠርነው። ሱብሓነላህ፣ ሰሓቦቹ ስለ ጀነት ሲነገር እዛ የደረሱ ይመስላቸዋል። ስለ ጀሃነም ሲነገር እንደዛው ነበሩ። ልባቸው ይጓጓል፣ ሊፈነዳ ይደርሳል። አላህ አዕደድቱ ዒባዲየ ሳሊሒን፣ ለእኔ ደጋግ ባሪዎች አዘጋጅቻለሁ። ማ ላ ዐይኑ ረአት፣ አይን አይተው የማታቅ፣ ወላ ኡዙኑን ሰሚዐት፣ በሰዎች ጆሮም ደግሞ ውል ብላ ማታቅ፣ ተሰምታ ማታቅ፣ ወላ ኸጠረ ዐላ ቀልቢ በሸር፣ በሰዎች ልቦና ላይም እንደዚሁ ብቅ ብላ ማታቅ፣ እንደዚህ ነው ተብላ ልትታሰብ ማትችልን ጀነት ለእኔ ለደጋግ ባሪያዎች አዘጋጅቻለሁ ብሏል። አላህ የእኔ ደጋግ ባሪያዎች ካላቸው ባሪያዎች መካከል አላህ ያድርገን። ጀነት ውስጥ ደስታ ነው። አላህ ይወፍቀን። ጀነት ውስጥ ንጭንጭ የለም። ጀነት ውስጥ ምቀኝነት የለም። ጀነት ውስጥ ረሃብ የለም። ጀነት ውስጥ ደስታ ብቻ ነው። ዛሬ ዱንያ ላይ የሚመች ምግብ እንኳን በልተህ መጨረሻችን የት ነው? መጸዳጃ ቤት ነው አይደል? እዛ ይሄዳል። ጀነት ውስጥ ሽንት ቤት መሮጥ የሚባል የለም። ሱብሓነላህ። ታዲያ የበላኸው በምን ይወጣል? በላብ ይወጣል። ዛሬ ዱንያ የበላነው መጸዳጃ ቤት ስንሄድ ምን አይነት ጠረን ነው ያለው? ጀነት ውስጥ ደግሞ ከላባችን የሚወጣው ጠረን ከሚስክ ያለፈ በጣም የሚያስደስት ማራኪ መዓዛ ያለው ሽታ ነው። ሱብሓነላህ። አላህ ይወፍቀን። በተቃራኒው ጀሃነምም ደግሞ እንደዛ ነው። ወቁዱሃ ናስ ወልሒጃራ፣ ማገዷ ሰዎችና ድንጋይ የሆነቿን እሳት ተጠንቀቁ ይላል አላህ ሱብሓነሁ ወተዓላ። ማገዶ የሰው ልጅ ነው፣ ድንጋይ ነው። እንደ ዱንያ ቅጠል፣ እንጨት፣ ጋዝ አይደለም። ማገዶው ራሱ ድንጋይና የሰው ልጆች ናቸው። አላህ ከጀሃነም እሳት አላህ ይጠብቀን። አላህ ያ አዩሃ አለዚነ አመኑ ተቁላህ ወኩኑ ማአ ሳዲቂን ይላል በሌላ ቦታ። እናንተ ያመናችሁ ሰዎች ከእውነተኞች ጋር ሁኑ፣ ስትደግፉ እውነተኞችን ደግፉ፣ ከውሸታሞች እንዳትሆኑ እያለ ነው። ከእውነተኞች ጋር ሁልጊዜ ሁኑ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እውነተኝነት ሁልጊዜም መጨረሻው መልካም መሆኑን ሲጠቅሱ እንዲህ ብለው ይገስጹናል። ሐዲሱን ታላቁ ሰሃባ አብደላህ ብኑ መስዑድ ያስተላለፉት ሐዲስ رضي الله عنه عن النبي صلى الله عليه وسلم قال: إن الصدق يهدي إلى البر። ነቢዩ صلى الله عليه وسلم፣ صلوا على الرسول። የነቢዩ صلى الله عليه وسلم ስም ሲነሳ በነቢዩ ላይ ሰለዋት እናውርድ። إن الصدق አሉ፣ እውነተኝነት يهدي إلى البر፣ ወደ بر ወደ መልካም ነገር ይመራል። بر ማለት የመልካም ነገሮች ሁሉ ስም بر ተብሎ ይጠራል። ወደ መልካም ነገር ይመራል። وإن البر፣ بر ደግሞ መልካም ነገር ደግሞ يهدي إلى الجنة፣ ወደ ጀነት ይመራል። اللهم اجعلنا من أهل الجنة። አላህ ከጀነት ባልተቤቶች አላህ ያድርገን። እውነተኝነት ወዴት ይመራል? ወደ ጀነት ይመራል። وإن الرجل ليصدق حتى يكتب عند الله صديقا። አንድ ሰው እውነትን የሚያዘወትርና እውነተኛ የሚሆን ከሆነ አላህ ዘንድ እውነተኛው ተብሎ ይጠራል። ሱብሓነላህ። አላህ ዘንድ ሰማይ ላይ ከመላእክቶች ዘንድ እውነተኛው ተብሎ መጠራት ምንኛ መታደል ነው። ሰማይ ውስጥ ስማችን የሚታወቀው በምንድን ነው? መላእክቶች ስማችንን የሚያውቁት በየትኛው ነው? ከእውነተኞች ወይስ ከውሸት? ያ ረሕማን። በተቃራኒው ደግሞ አሉ ነቢዩ صلى الله عليه وسلم፣ وإن الكذب፣ ውሸት ደግሞ يهدي إلى الفجور፣ ወደ فجور ወደ አመፅ ይመራል። وإن الفجور፣ فجور ደግሞ يهدي إلى النار፣ ወደ እሳት ነው የሚያመራው። وإن الرجل ليكذب حتى يكتب عند الله كذابا። አንድ ሰው ውሸት ላይ የሚያዘወትርና ውሸት የሚያወራ ከሆነ፣ በውሸት ላይ የሚኖር ከሆነ አላህ ዘንድ ውሸታም ተብሎ ይጻፋል። ያኛው እውነተኛ ተብሎ ይጻፋል፣ ይሄ ደግሞ ውሸታም ተብሎ ይጻፋል። ይሄ እውነተኝነት ትልቁ የኢስላም ባህሪ ነው። የነቢዩ ሰለላሁ ዐለይሂ ወሰለም መገለጫ ነው። ሙሐመዱን አሚን ብሎ ይጠሯቸው ነበር ሙሽሪኮቹ ነቢዩ ነቢይ ከመሆናቸው በፊት። እውነት ከምላሳቸው ይወጣል፣ ከአንደበታቸው እውነት ይወጣል። ሐቀኛ አማና የሚቀመጥ ከሆነ ነቢዩ ጋር ይቀመጣል። ጠላት እኮ ነው የሚያስቀምጠው ነቢዩ ሰለላሁ ዐለይሂ ወሰለም ጋር። እውነት መናገር ትልቅ ደረጃ አለዋ። ውሸት መናገር ደግሞ አደጋ ነው። ስለ ውሸት መጥፎነት፣ አደጋነት ወደ በኋላ ላይ ኢንሻአላህ ቁርአን ሐዲሶችን በደንብ እንመለከታለን። አንድ ሰው ሐታ ምላሱ በሚናገርበት ሰዓት ላይ መልካም ንግግር ከሆነ ማሻ አላህ ትልቅ ደረጃ ይደርሳል። መጥፎ ከሆነ ደግሞ አደጋ ላይ ይወድቃል። ኢማም ቡኻሪ ሙስሊም በዘገቡት ታላቁ ሰሃባ አባ ሁሬራ ባስተላለፉት ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ إن الرجل ليتكلم بالكلمة ما يتبين ما فيها يزل بها في النار أبعد ما بين المشرق والمغرب። አንድ ሰው አንድችን ከሊማ ይናገራል። ቃላት እኮ ነው ዝም ብሎ የሚያወጣት። ما يتبين ما فيها፣ በእሷ ላይ ምን አይ لا يتفكر፣ አያስተነትንም። ዝም ብሎ ነው የሚዘረጋው። ዝም ብሎ ከአንደበቱ ያወጣዋል። ያዋጣል አዋጣም፣ ጥቅም አለው የለውም፣ አላህ ዘንድ ደስተኛ ያደርጋል ወይስ ቁጣ ያመጣል፣ አያስተነትነውም። በዚህ የተነሳ ከምዕራብ በምስራቅ በራቀ ሁኔታ ወደ ጀሃነም ይወርዳል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላም ሐዲስ إن الرجل ليتكلم بالكلمة لا يرى بها بأسا፣ አንድ ሰው አንድችን ከሊማ ይናገራል፣ እዚህ ችግር ትገባለች ብሎ እንኳን ቦታ አይሰጣትም። يهوي بها 70 خريفا في النار፣ 70 ዓመታት ወደ ጀሃነም ይወርዳል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኢማም መወጣ ለኢማሙ ማሊክ ደግሞ ባዘጋጁት ላይ በተናገሩት ደግሞ ሐዲስ አንድ ሰው አንድችን ከሊማ አላህ የሚያስወድድ ንግግር ከተናገረ እዚች ቦታ ትሰጣል፣ እዚች ቦታ ትደርሳለች ብሎ አይሰጣትም፣ ግምትም አይሰጠውም። ንግግሩ ግን አላህ የሚያስደስት ነው። እሱችን ቦታ አልሰጣትም። በዛ ንግግሩ አላህ ውዴታውን በሱ ላይ ያሰፍርበታል እሱን እስኪገናኘው ድረስ። በተቃራኒው እዚች ቦታ አይሰጣትም፣ እዚህ ትገባለች አይልም። ግን ንግግሩ አላህ የሚያስቆጣ ነው። አላህ ቁጣውን በሱ ላይ ያደርግበታል። አያችሁ፣ ምላሳችን የምንናገረውን ነገር ኸይር ነገር ያመጣል፣ አለዛ ደግሞ መጥፎ ያመጣል። አንድ ቀን ታላቁ ሰሃባ ሙዓዝ ብኑ ጀበል፣ የነቢዩ ዓለይሂ ሰላቱ ወሰላም ደረሳ የነበረው፣ ነቢዩ ወደ ተለያዩ ዓለማት ለዳዕዋ የሚልኩት የነበሩት ሙዓዝ ነቢዩን እንዲህ ብሎ ጠየቃቸው። ታላቁ ሰሃባ ሙዓዝ ረዲየላሁ አንሁ ቃለ ቁልቱ ያ ረሱለላህ፣ አንተ የአላህ መልእክተኛ ወይ አላቸው፣ أخبرني بعمل يدخلني الجنة ويباعدني من النار፣ እስቲ አንድችን ስራ ይጠቁሙኝ ጀነት የሚያስገባኝ ከጀሃነም የሚያርቀኝ። ሰሃቦች ሀማቸው ጭንቀታቸው ይሄ ነው፣ ጀነትን ማግኘት ከጀሃነም መራቅ።
ጀነት የሚያስገባኝና ከጀሃነም የሚያርቅ ስራ እስቲ ንገሩኝ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ለቀድ ሰአልተ አን ዐዚም፣ በእርግጥም ትልቅ ጥያቄ ነው የጠየቅከው፣ ከባድ ጥያቄ ናት። ወኢነሁ ለየሲሩን ዐላ መን የሰረሁ ላሁ ዐለይሂ፣ ነገሩ አላህ ላገራለት ደግሞ በጣም ገር ነው፣ ቀላል ነው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ካገራላቸው ባሪዎች መካከል አላህ ያድርገን። ጥያቄው ከባድ ነው፣ ትልቅ ነገር ነው የጠየቅከው። ጀነት ሱብሓነላህ፣ አስባችሁታል? ሞት የለም እኮ ጀነት ውስጥ ወንድሞች፣ ጀሃነም ውስጥ ሞት የለም እኮ። ሞት ራሱ በጀነትና ጀሃነም መሃል ይሆንና በበግ ምስል ይመጣል። እናንተ የጀነት ሰዎች ሆይ ይኸው ዱንያ ላይ ስትፈሩት ስትሸሹት የነበረው ሞት በበግ ምስል መጥቶ እኮ ነው። ራሱ ይሞታል፣ ይታረዳል። ሞት ራሱ ይሞታል፣ ይታረዳል። ሞት የለባችሁም፣ ዘላለም ኑሮ ነው፣ ደስታ ነው ይባላሉ የጀነት ሰዎች። አላህ ከነሱ ያድርገን። የጀሃነሞች ጋርም እንደዛው ተስፋ ያስቆርጧቸዋል። ዱንያ ላይ ስትሸሹት የነበረው ዛሬ ግን የምትመኙት የጀሃነም ሰዎች ምን ይመኛሉ? ሞትን ይመኛሉ። ሞት ግን የለም ጀሃነም ውስጥ። ኑሮም እንዳይባል ኑሮም አይደለም፣ ደስታ የለማ፣ ስቃይ ነው። ስለዚህ በሞት እንገላገል ይላሉ፣ ግን የሚመኙት ሞት አይመጣም። ዛሬ ሰው ሞትን ይሸሻል። ዛሬ ለስልጣኑ ለስንት ነገር ብሎ አማናውን እያጓደለ ምን እያለ ዛሬ እኮ ሞት አይመጣብኝም ብሎ ከሞት ይሸሻል አይደል? ስንት ነገር ሲያግበሰብስ ይታያል። ወንበር ለማሞቅ ብሎ የሙስሊሙን አማና እንደፈለገ እያባከነ ስንት ነገር እየሰራ እኮ ይኖራል ሰው ዛሬ። ነገ ግን ጀሃነም ውስጥ ግን አላህ ሞትን እንዲመኙ ያደርጋል፣ ግን አያገኙትም። ሞት ራሱ ይባላሉ ለጀሃነም ሰዎችም ይሞታል፣ ይታረዳል። ሞት የለም ሁሌ ስቃይ ነው፣ እዛው ኑሩ ይባላሉ። አላህ ይጠብቀን። ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝ ጀነት የሚያስገባኝ ከጀሃነም የሚያርቀኝ አላቸው። በጣም ከባድ ጥያቄ ጠይቀሃል፣ አላህ ላገራለት ግን በጣም ቀላል ነው አሉት። በደንብ ያዙት ነጥቦችን። የመጀመሪያው ተዕቡዱላህ አላህን ልትገዛ ነው፣ ላ ቱሽሪኩ ቢሂ ሸይአን በሱ ላይ ምንም አላጋራት። ሱብሓነላህ። ተውሂድ አላህን መገዛት፣ ኢማንን መያዝ፣ የአላህን አንድነት ማረጋገጥና ሽርክን መራቅ፣ አላህን የሚጠላውን ነገር መራቅ። የሚጠቅመው የሚጎዳው አላህ ነው። ከአላህ ውጭ ሊጠቅም ሊጎዳ የሚችል ማንም የለም። ስሰግድ ለአላህ፣ ሰደቃ ሳውጣ ለአላህ፣ ዒባዳ ሳደርግ ለአላህ፣ እርዴንም ሳርድ ለአላህ፣ ማንኛውም ኸይር ስሰራ ለአላህ ብሎ የሚሰራ ሰውና ለሰው ለሽርክ፣ ለቆሌ፣ ለአድባሩ፣ ለጂኒው፣ ለምኑ እያለ የሚሰራ ሰው አንድ ነው እንዲህ? አበደን። አላህን ልትገዛ ሽርክን ደግሞ ልትርቅ፣ ወቱቂሙ ሰላተ ሰላትን ደግሞ ደንቧን ጠብቀ ልትሰግድ። በደንብ ያዙት። ሰላትን መስገድ ሽሩጦችን አርካኖችን አሟልቶ ሰላትን መስገድ። ሙስሊም በሰላት ድርድር አያውቅም። ድርድር አለ እንዴ ወንድሞች እህቶች? ሰላት ህይወታችን ነው። ሰላት ደማችን ነው። ሰላት አጥንታችን ነው። ሙስሊም ሰላት ከሌለው ህይወቱ የለም ማለት ነው። በሰላት አይደራደርም። በሰላት ሙስሊም አይደራደርም። ወቱቂሙ ሰላተ ሰላትን ልታቋቁም፣ ወቱእትየ ዘካተ ምጽዋትንም ዘካ ልትሰጥ ነው ግዴታ ከሆነብን፣ ወተሱሙ ረመዳን ረመዳንን ልትጾም ነው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ወተሑጀ ልበይተ የአላህን ቤትን ልትጎበኝ ነው ሐጅ ልታደርግ ነው አሉትና ثم قال ከዛም ነቢዩ እንዲህ ይሉት አላ አዱሉከ አላ አብዋቡል ኸይር የኸይር ነገሮችን በር የሆነውን አላመላክትም ላመላክት አሉት። ቃሉ በላ ያ ረሱላላህ ይንገሩኝ ምንድን ነው አላቸው። ቃለ አሰውሙ ጁና አሉት። ጾም ጋሻ ነው። ጾም ጋሻ ነው። በሌላ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ጾም በዱንያ ጋሻ ነው፣ በአኼራ ደግሞ ከጀሃነም እንደዛው ጋሻ ይሆናል። ጾም ጋሻ ነው አሉ። ወሰደቀቱ ቱጥፊኡ ልኸጢአተ ከማ ዩጥፊኡ ልማኡ ናር። ሰደቃ ደግሞ ወንጀልን ታብሳለች፣ ታጠፋለች፣ ልክ ውሃ እሳትን እንደምታጠፋው አሉ። ወሰላቱ ረጁሊ ሚን ጀውፊ ሌይል ሰውየው በሌሊት የሚሰግደው ሰላትም እንደዚሁ ትልቅ ደረጃ አለው። ሱመ ተላ ከዛ በኋላ የአላህ መልእክተኛ ይህንን ለሙዓዝ አሉትና ቁርአን አነበቡ። ተተጃፋ ጅኑብሁም አኒል መዳጅዒ የድዑነ ረበሁም ኸውፈን ወጠመአን ወሚማ ረዘቅናሁም ዩንፊቁን። የአላህ ደጋግ ባሮች ማለት እንኳን አማና ምን ሊያጥፉ ይቅርና ይሄ ናቸው አለ። ተተጃፋ ጅኑብሁም ጎኖቻቸው አኒል መዳጅዒ ከመኝታቸው ይራራቃል አሉ። ይራራቃል። ሌሊት በሰላት ነው የሚያሳልፉት። አኒል መዳጅዒ የድዑነ ረበሁም ጌታቸውን አላህን ይለምናሉ፣ ይጣራሉ። ኸውፈን ፈርተው፣ ወጠማዓን ከጅለው አላህን ይለምናሉ።
አማኞቼ ናቸው። አላህን ይፈራሉ፣ ይከጅላሉ። ጀሃነሙን ፈርተው ጀነቱን ከጅለው አላህን በዚህ መልኩ ይማጸናሉ።